በተለያዩ አደረጃጀቶች ደረጃ ሲከበር የቆየው የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል አሁን ደግሞ በፌዴራል ተቋማት ደረጃ ተከብሯል። በአድዋ ድል መታሰቢያ በተለያዩ ዝግጅቶች በተከበረው የፌዴራል ተቋማት የብልጽግና ፓርቲ በዓል የፓርቲው ምክትል ፕሬዝደንትና የዋና ጽሕፈት ቤት ኃላፊው አደም ፋራህ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተሳትፈውበታል። ፓርቲው በተለያዩ ዘርፎች የሀገር ስብራት የነበሩትን በማስተካከል በኩል በአጭር ጊዜ ውስጥ ስኬት ማስመዝገብ የቻለ መሆኑን የፌዴራል ተቋማት የብልጽግና ፓርቲ አደረጃጀት ኮሚቴ ሰብሳቢ ዶክተር አለሙ ስሜ ገልጸዋል።
የኢትዮጵያን ስብራት በሁሉ መስክ እየጠገነ በፖለቲካው፣ በኢኮኖሚው፣ በማህበራዊና በዲፕሎማሲ ያሉትን ስብራቶች እየጠገነ ያለ የታሪክ እጥፋት ያስመዘገበ ፓርቲ ነው። ፓርቲያችን ያስመዘገባቸው ውጤቶች መነሻው ግልጽ የሆነ እሳቤ እና ቆራጥ አመራርና አባላት ባለቤት ስለሆነ ነው።
ፓርቲው በተመሰረተበት አጭር ጊዜ የሀሳብ የበላይነትን የትግል መስመር በማድረግ ያለፉ የኢፍትሐዊነትና አግላይነት አካሄድ ማስቀረት ችሏል ሲሉ ደግሞ የፓርቲው ምክትል ፕሬዝደንትና የዋና ጽሕፈት ቤት ኃላፊው አደም ፋራህ ገልጸዋል።
የብልጽግና ፓርቲ የተመሰረተው በሀገራችን የነበረውን አግላይነት፣ ኢፍትሐዊነት፣ የልዩነት ትርክት የበላይነት፣ የነጻነት፣ የዴሞክራሲና የአዎንታዊ ሰላም እጦት እንዲሁም የሀብት ብክነትና የምርታማነትና የጥራት ችግር በሀሳብ ልዕልና ሁሉንም አቅሞች በመደመር በዘላቂነት የመፍታት ትልም ይዞ ነው። ማንኛውም የፖለቲካ ተዋናይ የሕዝብን ቀልብ መግዛትና የፖለቲካ ዓላማውን ማሳካት የሚችለው ግብረገባዊ ስነ ምግባርን ሲላበስና ካልተገራ ስሜትና ከጽንፈኝነት በጸዳ መልኩ በሀሳብ ልዕልና ላይ የተመሰረተ አካሄድ ሲከተል ብቻ ነው። ዘላቂ የሆነ አዎንታዊ ሰላም ማረጋገጥ የሚቻለው በሀሳብ ልዕልና ነው።
የብልጽግና ፓርቲ ሲመሰረት ሀገር በብዙ ችግር ውስጥ ሆና የተመሰረተ ቢሆንም ባለፉት 5 ዓመታት ሀገራዊ እድገትን ያረጋገጡ ስራዎችን እየሰራ የመጣ መሆኑንም አቶ አደም ፋራህ ተናግረዋል።
ተግተን ከሰራን ሁለንተናዊ ብልጽግና የማረጋገጥ ሀገራዊ ህልማችን እንደሚሳካ በተግባር ያሳየንባቸው 5 ዓመታትን አሳልፈናል። ባለፉት 5 ዓመታት ብዙ ፈተናዎች ቢገጥሙንም በህልም ጉልበት፣ በመሪያችን በሳል አመራር፣ በመላው አመራርና አባላት ጽናትና በህዝባችን ከፍተኛ ድጋፍ ከመንገዳችን ሳንዛነፍ በሁሉም ዘርፎች የተሳካ ጉዞ እያደረግን እንገኛለን። ለአብነትም ከፖለቲካ አንጻር የፖለቲካ ምህዳሩ መስፋቱ፣ የፖለቲካ አካታችነት ማደጉ፣ አስተሳሳሪ የሆነውን የብሔራዊነት ትርክት ቀርጸን ማስረጽ መጀመራችን፣ ከፖለቲካ ፓርቲዎች ጋር በትብብር የመስራት ባህል ማደጉ፣ የዴሞክራሲ ተቋማት ነፃና ገለልተኛ እንዲሆኑና እውነተኛ ህብረ ብሔራዊ ፌዴራል ስርዓት ተግባራዊ ማድረጋችን ይጠቀሳሉ።
የብልጽግና ፓርቲ እንደ ገዢ ፓርቲነቱ በአሰባሳቢ የሆኑ ትርክቶችን በመፍጠር ጉዞ ውስጥ እንደ የአድዋ ድል መታሰቢያ ያሉ ትላልቅ የወል ትርክት አሻራዎችን መስራት የቻለ መሆኑንም በአምስተኛ ዓመት የምስረታ በዓሉ ላይ ተገልጿል።